የእኔ ጥያቄ እንዴት ወደ እስልምና መጣሽ ነው። በሁለት እምነት ውስጥ ማደግ ከባድ ነው። ወደ እስልምና እንድትመጪ ያደረገሽ ነገር ምንድን ነው? እናትሽ ናት ወይስ በራስሽ ፍላጎት ነው? እናቴ እንደነገርኩ እናትን በምን ትገልጫታለሽ? ከባድ ጥያቄ ነው። በጣም ከባድ ጥያቄ ነው። በተለይ ለእኔ እናቴን የምገልጽበት ቃል የለኝም። እናቶችን የምገልጽበት ቃል የለኝም። ምክንያቱም እኔ እናቴ ስታሳድገኝ ብዙ ሆነ አላህ አያድርገውና ባልሽ ቢታመምና ሁለተኛ ሚስት ማግባት አለበት መድኃኒት እሱ ነው ብትባይ ምን ታደርጊያለሽ? በፍጹም በፍጹም ሁለተኛ ሚስት አያገባም። ይሄን ጥያቄ ጠየቅከኝ ልጅ ንግግር በጣም ከባድ ነው። አስመዝን የምሬ ነው። በእድሜ ጉዳይ ብዙ ጥያቄ ይቻለሁኝ እና አንዱማ ጭራሽ ምን አለ በመሀል ላስደግፋት እና ገር እድሜዋን ብሏል። የምር እንደዚህ ያልከኝ ልጅ ግን እኔ ብረሳክ ታሪክ አይረሳህም። ለማንኛውም እድሜ 20
ለቻናሌ አዲስ ከሆኑ subscribe በማድረግ የደወል ምልክቷን በመጫን እንዲሁም like በማድረግ ቤተሰብ እንዲሆኑ ተጋብዘዋል። ተውፊቅ ዩቱብ ምርጫቸውን አድርጎ ከምንጊዜውም በላይ በቁርጠኝነት ለመስራት ለእናንተ አዝናኝና ቁም ነገር አዘል ቪዲዮዎችን ታገኛላችሁ። ተውፊቅ ዩቱብ ምርጫዎትን ካደረጉ አይጸጸቱም። በሚያገኟቸው ቪዲዮዎች ይረካሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቶፊቅ ቲዩብ ተከታታዮች እንደምናችሁ፣ ሰብሪ ልባላለሁ። ላቀረባችሁልኝ ጥያቄ እንግዲህ መልስ ለመስጠት መጥቻለሁ። ሰብሪ ለየት ሀገር ልጅ ነች? ሰብሪ የናዝሬት ልጅ ነች። በብዛት እናገረዋለሁ። የናዝሬት ልጅ ነኝ። እድሜ ስንት ነው? በቁማር ሳትበይ በፊትና ከተበላሽ በኋላ ስንት ነው? ስንት ዓመት የቀቀልሽው ከእድሜሽ ላይ? ይሄን ጥያቄ ጠየቅከኝ ልጅ ንግግር በጣም ከባድ ነው። አስመዝን የምሬ ነው። በእድሜ ጉዳይ ብዙ ጥያቄ ይቻለሁኝ እና አንዱማ ጭራሽ ምን አለ በመሀል ላስደግፋት እና ገር እድሜዋን ብሏል። የምር እንደዚህ ያልከኝ ልጅ ግን እኔ ብረሳክ ታሪክ አይረሳህም። ለማንኛውም እድሜ 23 ነው። እሺ አላህ አያድርገውና ባልሽ ቢታመምና ሁለተኛ ሚስት ማግባት አለበት መድኃኒት እሱ ነው ብትባይ ምን ታደርጊያለሽ? በፍጹም በፍጹም ሁለተኛ ሚስት አያገባም። ለሌላ አይደለም ግን እኔ በጣም ቀናተኛ ነኝ። ማለት ቀን አለው። ኧረ አያገባም። እኔ መልሼ ድጋሚ ያገባዋለሁ። ሁለተኛ ሚስት ሆናለሁ፣ ሶስተኛ ሚስት ሆናለሁ፣ አራተኛ ሚስት እኔን አራቴ ተሞሽሮ ያገባኛል ማለት ነው እንጂ በፍጹም አይሆንም። በእናትክ እንዳታልፈኝ boyfriend አለሽ ወይ ብለህ ጠይቅልኝ አደራ አደራ። Boyfriend የለኝም። ኒቃም ለምን አትለብሽም? የሙስሊም ግዴታ ነው። አውቃለሁ፣ የሙስሊም ግዴታ ነው። ኢንሻአላህ ለብሳለሁ። የትኛውም ሙስሊም ኒቃም መልበስ አትፈልግም ብዬ አላስብም። የሙስሊም ሴቶች ኒቃም መልበስ ይፈልጋሉ። እኔ ግን ምን አስባለሁ፣ ኒቃም ከመልበሴ በፊት ራሴ ላይ ማስተካከል ያለብኝ ነገሮች አሉ ብዬ አምናለሁ። ራሴ ላይ መስራት አለብኝ ብዬ አምናለሁ። ኢንሻአላህ ራሴ በደንብ ካስተካከልኩ በኋላ ለመልበስ አስባለሁኝ ማለት ነው። ለብሶ መውለቅ አልወድም። የምሬ ነው። ከለበስኩ አንዴ መልበስ ነው እንጂ እየለበሱ የሚወልቁ ልጆች ኒቃምም ሆነ ጅልባብ በጣም ነው የሚያናድዱኝ። ለዛ ነው። ትምህርት በስንት ዓመትሽ አቋረጥ? በምን ምክንያት አቋረጥሽ? ባለትዳር ነሽ ወይ? ፍቅረኛ አለሽ ወይ? ትምህርት ያቋረጥኩት በ17 ዓመቴ ነው። 10ኛ ክፍል ማትሪክን ከወሰድኩ በኋላ ያቋረጥኩትም ያው ስደት ለመምጣት ነው። እንደዛ ነው። ባለትዳር ነሽ ወይ? ፍቅረኛ አለሽ ወይ? ባለትዳር አይደለሁም። የሁለተኛ ጊዜ ነው የጠየቀው። ፍቅረኛም የለኝም። እናትን በምን ትገልጫታለሽ? ከባድ ጥያቄ ነው። በጣም ከባድ ጥያቄ ነው። በተለይ ለእኔ እናቴን የምገልጽበት ቃል የለኝም። እናቶችን የምገልጽበት ቃል የለኝም። ምክንያቱም እኔ እናቴ ስታሳድገኝ ብዙ ሆና ነው ያሳደገችኝ። በጣም ብዙ። እናቴም አባቴም ጓደኛዬም እህቴም እሷ ነች። ቃል የለኝም። ሲጀመር እናትን የሚገልጽ ቃል አለ ብዬ አላስብም። ከቃል በላይ ነች። ለዛ ነው የማትደራደሪባቸው ሶስት ነገሮች። የማልደራደርባቸው ሶስት ነገሮች፣ የመጀመሪያው እምነቴ ነው። እኔ በእምነቴ አልደራደርም። ሲቀጥል በሀገሬ የመጣብኝ ሰው አልወድም። ከዛ ቀጥሎ በቤተሰቤ። ቤተሰቤ ስል በነገራችን ላይ በደም የሚገናኘኝ ብቻ አይደሉም። እኔ ኢትዮጵያ ላይ ተቀራርበን ከቤተሰብ በላይ የሆኑ፣ ከቤተሰብ በላይ በቃ እኔ ከቃል በላይ የሆኑ ቤተሰቦች አሉኝ። በደም አንገናኝም፣ በትውውቅ ነው። ከዛ በኋላ ግን እህቴ እያሉ ነው የሚጠሩኝ ሁሉም። ለእኔም እህቶቼ ወንድሞቼ ናቸው። እናቴ፣ አባቴ፣ አያቴ ናቸው። እዛ ቤተሰብ ላይ ያሉ በጠቅላላ ለእኔ ቤተሰቦቼ ናቸው። ሲቀጥል በህይወት ያሉ ጓደኞቼ እነ ሰላም፣ እነ ሀያት፣ እነ ዘይባ ለእኔ በህይወቴ በጣም ትልቅ ቦታ ያላቸው ከእህት በላይ የሆኑ ጓደኞች ናቸው። ለዛ ቤተሰቤ ውስጥ ይካተቱልኝ ማለት ነው።
የአባዬ ቤተሰብና ጓደኞቼ እና ሀዩ በእኔ ህይወት ውስጥ ቤተሰብ ናቸው፣ እህቶቼ ናቸው። ለዛ በእነሱ አልደራደርም ማለት ነው። ለሰብሪ ዩቱብ አለሽ ወይ በለልኝ። ትዳር አለሽ? ከሌለሽ ለወንድሜ ልዳርሽ። ትዳር የለኝም፣ ቅድም ተናግሬያለሁ። ዩቲዩብ የለኝም፣ መክፈትም አልፈልግም። ማለት የሆነ ደህና ስራ ሲሰራበት ነው ዩቲዩብ እንጂ ዝም ብሎ ኧረ እባካችሁ አልፈልግም። ለወንድሜ ልዳርሽ ጥሩ ሀሳብ ነው። ጥሩ ሀሳብ ነው። ጥሩ ሀሳብ ነው። የእኔ ጥያቄ እንዴት ወደ እስልምና መጣሽና በጣም ነው የምወድሽ። የዚህ ጥያቄ ባለቤት እኔም በጣም ነው የምወድሽ። በጣም። እንዴት ወደ እስልምና መጣሽ? እንዴት ወደ እስልምና መጣሽ? ጥሩ ጥያቄ ነው። እኔ በሁለት ሃይማኖት ውስጥ የተፈጠርኩ ልጅ ነኝ። ምንድን ነው እኛ ሀገር የሚባለው? አንቺም በሃይማኖትሽ እኔም በሃይማኖቴ የሚባል ነገር አለና እንደዛ ብለው ነው የተጋቡት እናቴና አባቴ። አንቺም በሃይማኖትሽ እኔም በሃይማኖቴ። ግን ነገሮች ተቀየሩና የሆነ ሰዓት ላይ የእናቴ አባት ከዚህ ዓለም በሞት ተለየ። አደም፣ አደም አባቴ አይደለም በነገራችን ላይ፣ አያቴ ነው። ሰብሪል አደም የእናቴ አባት ነው እና በህይወት ከዚህ ዓለም በሞት ተለየ። ያው ሁላችንም እንሄዳለን አይደል? በዛ ሰዓት እናቴ ከአባቴ ጋር በአንድ ሃይማኖት ውስጥ ተጠቃለሉ ማለት ነው። እኔም ከእናቴ ጋር አላስታውስም አብሬ ሆንኩኝ በዛን ጊዜ። ወንድሜ ግን ከእናቴ ቤተሰቦች ጋር ስለሚኖር፣ የእናቴ ቤተሰቦች ሙስሊሞች ናቸው፣ ሃይማኖቱን አልቀየረም። ክርስትና ተነሳ ሲባል ፎቶ ነው እንዴ የምነሳው ብሎ እሱ በእስልምና ላይ ነው የጸናው እና እንደዛ ነው። እንዴት መጣሽ? እንዴት መጣሽ? ይህ ጥሩ ጥያቄ ነው። እንደነገርኳችሁ ነው። እኔ በሁለት ሃይማኖት ውስጥ ነው ያደግኩትኝ። በክርስትና አባት የሌለ ልጅ ነኝ። ለዛ ደግሞ church ያስተምረኝ ነበረ። ቅዳሜ ቅዳሜ እየሄድኩኝ church እማራለሁ። ከእናቴ ጋር ጧት ጧት ሄጄ ጸበል እጠመቃለሁ። ማታ ማታ ጉባኤ እንሄዳለን። ትምህርት ሁልጊዜ ማርያም ቤተክርስቲያን ነበረ ለእኛ ቅርባችን። እዛ እየሄድን ትምህርት እማራለሁኝ። አርብ ሲደርስ ደግሞ አርብ ከ class መልስ 9 ሰዓት ከትምህርት ቤት እለቀቅ ነበር። ያኔ አጎቴ ቤት እሄዳለሁ። የእናቴ ቤተሰብ ማለት ነው። የአባቴን ቤተሰቦች እንኳን አላውቃቸውም። እና እሄዳለሁ። እዛ ብዙ ነገሮችን እማራለሁ። በዚህ ሁኔታ ውስጥ 10 ዓመትን ቆይቻለሁ ማለት ነው። በዝማሬ፣ በቤተ ክርስቲያን ትምህርት እና ደግሞ 2 ቀን ቅዳሜና እሁድን አጎቴ ቤት፣ በቃ በዚህ ውስጥ አደግኩኝ። 16 ዓመት ሲሞላኝ በራሴ ፍላጎት ወደ እስልምና መጣው ማለት ነው። በሁለቱ እምነት መሀል ማደግ ተጽዕኖ አለው ወይ? በጣም ተጽዕኖ አለው። በጣም ከባድ ነው። እኔ አርብ አጎቴ ቤት ሲሄድ ልቤ ሁልጊዜ በእስልምና ውስጥ ተንጠልጥሎ ነው ያደገው። ግን ደግሞ እናቴን እፈራታለሁ፣ አከብራታለሁ፣ እፈራታለሁ። በጣም ትማታ ነበር እና መስቀሌን በጥሳለሁ። ሰኞ ጠዋት ስመጣ መስቀል ተገዝቶልኝ እንደ አዲስ ደግሞ እንደ ጥምቀት እሄዳለሁ። አጎቴ ቤት የምማራቸው ትምህርቶች፣ የምመለው መሀላ መጥቼ ወላሂ ስል ሳቀቅ ነበረ። ከባድ ነው። በሁለት እምነት ውስጥ ማደግ ከባድ ነው። ወደ እስልምና እንድትመጪ ያደረገሽ ነገር ምንድን ነው? እናትሽ ናት ወይስ በራስሽ ፍላጎት ነው? እናቴ እንደነገርኳችሁ ነው፣ የክርስትና እምነት ተከታይ ነች። ቤተሰቦቿ ናቸው ሙስሊሞች። እኔ በራሴ ፍላጎት ነው፣ ነገርኳችሁ። እኔ ሁሉንም ትምህርት እየተማርኩ ነው ያደግኩትኝ። Bible ን እየተማርኩኝ ቅዳሜና እሁድ ደግሞ ቤተሰቦቼ ጋር ሲሄድ፣ የእናቴ ቤተሰቦች ጋር ሲሄድ እንዲገባኝ እየተደረገ የረሱላችንን ታሪክ በፊልም መልክ የነ ሀምዛን፣ የነ ቢላልን፣ የነ መርየምን፣ የነ ዩዘርሲፍን እያየሁኝ፣ ሰላትን ሲሰግዱ እያየሁ። አጎቴ ቤት በጣም hard ነው ማለት ቲቪ እንኳን ዜና አጎቴ ላይ ብቻ ነው የሚከፈተው። ከዛ ውጭ ሀዲስና ቁርአን ነው። ለዛ እዛ በሚሄድበት ሰዓት ሙሉ ለሙሉ በእስልምና ህይወት ውስጥ ነው የምኖረው እና ልቤ ያመነበት ነገር ያ ስለሆነ ማንም አስገድዶኝ ሳይሆን በራሴ ፍላጎት ነው የመጣሁት ማለት ነው። ሊሆን በ16 ዓመት፣ 16 ማለት እኛ በቤተሰብ ቁጥጥር ያለንበት ሰዓት ነው ማለት ነው። የእናትሽ ቤተሰብ ሙስሊም ናቸው እና የአባትሽ ቤተሰብ ክርስቲያን ናቸው። አዎ እንደዛ ነው። የእናቴ ቤተሰቦች ሙስሊሞች ናቸው፣ የአባቴ ቤተሰቦች ክርስቲያኖች ናቸው። ግን የአባቴን ቤተሰቦች አላውቃቸውም። የትኛው ቤተሰብ በአንቺ ላይ ጫና አደረገ? ይሄን ጥያቄ ቅድም እንደነገርኳችሁ ነው። እኔ የአባቴን ቤተሰብ አላውቅም። ባውቃቸው ደስ ይለኛል፣ ባገኛቸው ደስ ይለኛል። የትኛውም ሰው የሚፈልገው ነገር ነው። ግን መፈለግም ፈራለሁ፣ ማለት አልችልም ብዬ አምናለሁ እነሱን ማግኘት። ባገኛቸው ግን ደስ ይለኛል። የምር የትኛውም ቤተሰብ በእኔ ላይ ተጽዕኖ አልፈጠረም። እኔ የማየው ነገር እየተማርኩኝ ጥያቄ ፈጥሮብኝ ጠይቄ የማይመለስልኝ ነገር በብዙ በብዙ ነገሮች ነው በራሴ ፍላጎት ወይም ደግሞ አምኜበት በቃ ሁለቱንም ተምረን ሁለት ነገሮችን ተምረህ ከአንተ አንዱን የምትመርጠው ነገር የለም። እንደዛ ነው። ሁለቱንም ተምሬያለሁ። ያመንኩበትን ወይም ደግሞ እንደ እኔ እንደ ሰብሪል ልክ ነው ብዬ ያመንኩበትን ነገር ነው ያዝኩት ማለት ነው። አሁን በሁለቱ እምነት ላይ ሆኖ ፍቅር የጀመሩትን ምን ትያቸዋለሽ? በቃ እኔ በህይወቴ ይሄንን ነው የምለው። በህይወቴ ቢቀር ይሻላል። ምክንያቱም የሆነ ሰዓት ላይ የሆነ ነገር ይመጣና ወይ አንድ የመጠቃለል ነገር ይኖራል፣ ወይም ደግሞ በሁለቱ መሀል ቤት ልጅ ሲያድግ ግራ ይጋባል። በቃ እንደኔ ነው የሚሆነው። እኔ አሁን ላይ ከአጎቴ ልጅ ጋር መንገድ ላይ ስንሄድ በጣም እቀናለሁ። የአጎቴ ልጅ ሚቃ ሚስት ነች። ቁርአን አፍዛ ለልጆች ታስቀራለች እና መንገድ ላይ ስንሄድ ኡስታዚ ምናምን ነገር እያሉ ሰላም ሲሏት ልጆች ታናናሾቻችን ይገርመኛል። እኔ በዚህ መንገድ ባድግ ኖሮ ዛሬ ላይ እኔ ያለሁትን ሰብሪል አልሆንም ነበረ፣ ምናልባት እንደሷ ሆን ነበር እያልኩኝ በጣም እቀናለሁ። ምክንያቱም እኔ ፍላጎቴ ያ ስለሆነ ማለት ነው። ግን በምን አደግኩኝ? ቁርአንን እየቀራው ሳይሆን ሀዲሶችን እየሰማ ከቁርአን ወጥቼ ብዙ ነገሮች አሉ። በዚህ እድሜ አልታገልም ነበር። በዚህ እድሜ ከልጅነት ጀምሮ ቀርቼ ባድግ እላለሁ። በጣም ተጽዕኖ አሉ። ሁልጊዜም ቢሆን ፈጣሪያችንን እናስቀድም። ፍቅርም ቤተሰብም ምንም አይነት ነገር ሊቀር ይችላል። ከእምነት የሚበልጥ ነገር የለም። ለዛ እባካችሁን ከቻላችሁ በአንድ ሃይማኖት ካለ ሰው ጋር የፍቅር ግንኙነትን ጀምሩ። ከዛ ውጪ በሁለት ሃይማኖት ላይ ፍቅርን መጀመር ምናልባት እንደኔ ነው የሚሆነው። ጥሩ አይደለም። መከፋትም ይኖራል። እኔ አሁን ላይ እከፋለሁ በብዙ ነገሮች። አንድ በእናቴ እከፋለሁ። ዱንያ ላይ እኔ እናቴን ውለታ ከፍላታለሁ ብዬ አላስብም። ምክንያቱም በጣም ሆናልኛለች ስታሳድገኝ፣ በጣም የኔ እናት ውው ያልሆነችው የለም ወላሂ። አባቴ ከሞተ በኋላ ብዙ አይታለች፣ ግን ዱንያ ላይ እኔ ልከፍላት አልችልም። ግን ቢያንስ አኼራ ላይ አላህ ጀነተል ፊርዶስን ወፍቅልኝ እያልኩኝ ዱዓ ላደርግላት እችል ነበረ፣ ልለምንላት እችል ነበር፣ አላህን ጀነትን እመኝላት ነበር። ለዛ ከባድ ነው። ብቻ ባትጀምሩ ፍቅርን በሁለት ሃይማኖት ውስጥ ጥሩ ነው እላለሁ። አላህ በዚህ ያጽናሽ ውዷ እህቴ፣ አሚን። አላህ በዚህ ያጽናኝ። ብዙ ጊዜ ወንዶች የሴቶችን ስራ መስራት አለባቸው ትያለሽ፣ በምን ምክንያት? አዎ እላለሁኝ። ምክንያቱም እኔ እንደ እኔ ማለት ነው የምናገረው የራሴን ሀሳብ ነው አይደል? እንደ እኔ ለወደፊት እኔ ወጥቼ መስራትን ነው የምፈልገው። ወጥቼ ሰርቼ መግባትን ነው የምፈልገው። የቤት እመቤት መሆንን አልፈልግም። ያኔ ወጥቼ ሰርቼ እሱም ሰርቶ በሚመጣበት ሰዓት ላይ ልክ ውጪ ስራ እንደምሰራው እንዲያግዘኝ እፈልጋለሁ። ሌላ የተለየ ነገር የለውም። ለዛ ነው እንጂ እኔ ቤት ውስጥ የቤት እመቤት ሆኜ የምሆን ከሆነ ለምን ይሰራል እሱ? ስራ ደክሞት መጥቶ እኔን ማገዝ ይከብዳል። ለዛ ነው በተለየ ነገር አትዩት፣ በተለየ ነገር አትዩት። እንትር ነሽ ወይ በልልኝ እና ውሽማሽ የት ሀገር ነው? ይህ የጠላት ጥያቄ ነው። እንትር ምን እንትር ነሽ ወይ ምንድን ነኝ? ውሽማሽ የት ሀገር ነው? ውሽማ የለኝም።